ዩናይትዶች እንግዲህ የመሀል ሜዳውን ለማጠናከር ከብራይተን ካርሎስ ባሌባን እንዳናገሩ እንግዲህ እየተነገረ ነው። ከብራይተን የተወሰነ ግንኙነት እንዳላቸውና ካርሎስ ባሌባን ወደ ዩናይትድ ለመዘዋወር ክፍት እንደሆነ፣ ግን ደግሞ ብራይተኖች ለዚህ ዝውውር ክፍት እንዳልሆኑ እየተነገረ ነው። ተጫዋቹ ወደ ዩናይትድ ለመሄድ ክፍት ስለሆነ ዝውውር ትንሽ ከበድ ቢልም የመሳካት እድል እንዳለው አያይዞ ተናግሯል። ስለ ዩናይትድ ዝውውርና ስለ ካርሎስ ባሌባ የተወሰነ ነገር እናወራለን። ለቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ትላንትና እንግዲህ ከሴስኮ ዝውውር በኋላ ነግሬያችሁ ነበር። ሴስኮ personally ወደ 2030 ድረስ የሚያቆየውን ውል ይፈርማል ስላችሁ እና ባሊባንና ዶናሩማን ጠቅሼላችሁ ነበር። ቀጣይ የዩናይትድ እቅዶች እነዚህ ናቸው ብያችሁ ነበር። ፋብሪዚዮም አያይዞ የተናገረው ነገር ባሊባና ዶናሩማን ቢያስፈርሙ ዩናይትዶች እንዳይገርሟቸው የሚልም ነገር ነግሬያችሁ ነበርና ትላንትና ማታ ላይ እንግዲህ ከብራይተን ጋር ግንኙነት እንዳደረጉና ስለ ባሌባ ዝውውር በደንብ እንዳጠኑ ነው ዩናይትዶች የተነገረው። ምንም እንኳን ብራይተኖች ተጫዋቹን መሸጥ ባይፈልጉም፣ ማቆየት ቢፈልጉም፣ ዩናይትዶች ግን ጠንከር ያለ ጥያቄ ለማቅረብ ነው ያሰቡት። ተጫዋቹም ደግሞ በዛ ላይ ወደ ኦልድ ትራፎርድ መሄድ ፍላጎት እንዳለ ነው የተወሰነ ነገሮች አሉትና ተጫዋቹ ፍላጎት ካለው ዩናይትዶች በጣም ከፍተኛ የሚባል እድል አላቸው። አሁንም ግን ከፍተኛ ወጪ ነው የሚያስወጣቸው። ለሴስኮ ወደ 85 ሚሊዮን አወጥተዋል። በዚህ በኩል ደግሞ ከካርሎስ ባሌባ ብራይተኖች ወደ 100 ሚሊዮን አካባቢ ይፈልጋሉና ከዛ አንጻር ዩናይትዶች ከፍተኛ ድርድር ይጠብቃቸዋል። ምንም እንኳን የብራይተኑ CEO ወጥቶ አስተያየት ሰጥቶ ነበረ። ተጫዋቹ ይቆያል ወይስ አይቆይም በሚለው ዙሪያ ላይ የሚታወቀው ነገር፣ የሚፈጠረው ነገር አይታወቅም። ከኛ ጋር ቢቆይ ደስ ይለናል፣ ግን እንደዚህ አይነት ነገሮች አይታወቁም፣ እርግጠኛ አይደለሁም አይነት ምላሽ ነገር ነው የሰጠውና የሆነ ፍንጭ የሰጠን ይመስላል። ካርሎስ ባሊባን የማስፈረም እድል አሁንም አለን። ዩናይትዶች ጠንከር ብለው እየሰሩ ይመስላል። አሞሪም ይህንን ተጫዋች እንግዲህ ገና እንደመጡ ነበር፣ January ላይ ነበር መመልከት የጀመሩት። ያኔ ማስፈረም አልቻሉም። አሁን ላይ ግን ማስፈረም እድል አላቸው። ልጁ በጣም ለአሞሪም system የሚሆን አጨዋወት ነው ያለው። Box to box ነው የሚጫወተው። Defensive midfielder ኡን በደንብ አድርጎ የሚይዙ አይነት ተጫዋች ነው እና ሁላችንም ስንመኝ የነበረ ተጫዋች ነው። በብዛት የማንቸስተር ደጋፊዎች ባሊባን በዩናይትድ ማሊያ ማየት ፍላጎታቸው በጣም ከፍ ያለ ነበረ። ምናልባት የፈርዲናንድን አስተያየት ሰምታችሁ ከሆነ ሴስኮን ከሚያስፈርሙ ባሊባን ቢያስፈርሙ አይነት አስተያየት ሰጥቶ ነበረ። ዩናይትዶች ከፍተኛ ወጪ እሱ ላይ ሴስኮ ላይ ከሚያወጡ ባሌባ ላይ ቢያወጡ ይሻላቸዋል አይነት አስተያየት ነበር። ግን ደግሞ ዩናይትዶች ሁለቱንም ተጫዋቾች እንግዲህ በአንድ ላይ የማየት እድላችንን ያሰፉልን ይመስለኛል። ከሴስኮ በኋላ ወደ ባሌባ ነው የሄዱት። ባሌባን ዩናይትዶች ወደ 70 ሚሊዮን አካባቢ ነው ለማቅረብ ያሰቡት፣ ግን ብራይተኖች 100 ሚሊዮን ነው የሚፈልጉት እና በጣም ትልቅ gap ነው ያለው። ወደ 30 ሚሊዮን የሚጠጋ gap ነው ያለው። ያንን ብራይተኖች ወዴት ይቀንሱታል፣ ዩናይትዶች እንዴት ከፍ ያደርጉታል የሚለው ነገር በጣም ተጠባቂ ነው የሚሆነው። አንደኛ ካርሎስ ባሌባ ወደ ዩናይትድ መዘዋወር ፍላጎት መኖሩ አንድ ነገር ነው። እሱ ትልቅ ነገር ነው። ያው ዩናይትድ እንደነገርኳችሁ ነው። በቃ ማንም በዚህ ሰዓት ላይ የሚፈልገው አይነት team ሆኗል። የአውሮፓ ሻምፒዮንስ ሊግም ኖረም አልኖረም፣ ወረደም አልወረደም ዩናይትድ በዚህ ሰዓት ላይ የትኛውም ተጫዋች የሚፈልገው ክለብ እየሆነ ነው እና ዩናይትዶች ማንንም ደፍረው መጠየቅ ይችላሉ። ማንንም ሄደው ማናገር ይችላሉ። በዚህ ሰዓት ላይ በጣም confidence አላቸው ብዬ አስባለሁ እና ትላልቅ ተጫዋቾችን almost አስፈርማል። በፕሪሚየር ሊጉ ከፍተኛ rate ያላቸው እና ተስፈኛ በቃ የተባሉ አሪፍ season ያሳለፉ ተጫዋቾችን አስፈርማል። ሴስኮ በዓለማችን ላይ አሪፍ ከሚባሉ አጥቂዎች፣ ወደፊት በጣም ጸድ ይሆናሉ ተብሎ ከሚጠበቁ አጥቂዎች መሀል ሴስኮንም ዩናይትዶች እንግዲህ almost በግል ጉዳይ ጨርሷል። ከአርቢ ላይፕዚግ ያለው ነገር ነው እየቀረ ያለውና ባሊባንም የማስፈረም እድላቸው ሰፊ ነው። የ financial ነገር ነው የሚይዛቸው፣ ግን ተጫዋቾች still የሚሸጡ አሉ። የሴስኮ ዝውውር ላይ እነ ጋርናቾ፣ የነ አንቶኒ፣ ሳንቾ ገንዘብ እስካሁን ድረስ አልገባም። ከእነሱ የሚያገኙትን ገንዘብ ወደ ባሌባ የማዞር እድል አላቸው። ዝውውሩ የተወሰነ ቀናቶች አሉት። ፕሪሚየር ሊጉ ከመጀመሩ በፊት ባሌባን የማስፈረም እድል ቢኖራቸው ጥሩ ነበረ። ግን ፕሪሚየር ሊጉ ከተጀመረ በኋላ የማስፈረም እድላቸው ይመስለኛል። ዛሬ August 7 ነው። ከዚህ በኋላ ዩናይትድ 10 ቀን ነው ያለው። ለአርሰናሉ ጨዋታ 10 ቀን ነው እና በ10 ቀን ውስጥ የባሌባን ጉዳይ ይጨርሱታል ተብሎ አይጠበቁም። ግን ፋብሪዚዮም እንዳሳወቀው ዩናይትዶች በዚህ ዝውውር ላይ ከፍተኛ የሚባል ድርድር ይጠብቃቸዋል። ትልቅ ድርድር ነው የሚጠብቃቸው። ብራይተኖች ተጫዋቹን በቀላሉ እንደማይለቁት ግልጽ ነውና ልጁ በጣም talented ነው። ምን አይነት አጨዋወት እንደሚጫወት የብራይተንን ጨዋታ ወይ ደግሞ በአጋጣሚ ከአርሰናል ጋር፣ ከሊቨርፑል ጋር፣ ከማንቸስተር ጋር ሲጫወት ያያችሁት ሰዎች ምን ያህል ትልቅ ተጫዋች እንደሆነ መመልከት ትችላላችሁ። ለአሞሪም system እንዴት እንደሚሆኑ ምናልባት pre-season ኡ ጨዋታዎች ላይ ከተከላካዮች ተቀብለው ወደ 10 ቁጥሮች ይዞ መሄድ የለም ተጫዋች የለም ብዙም አይደለም ብያችሁ ነበር። ከዛ ብሩኖ የበርንማውዝ ጨዋታ ላይ ያንን ሚና በተወሰነ መንገድ ተወጥቶት ነበር እና እሱ box to box በጣም አሪፍ ነው። Dribble ኡ በጣም የተሳካ ነው። Dribble ኡ በጣም high ነው። ልክ እንደ ስድስት ቁጥሮች አይደለም። Defensive midfielder ኦች አብዛኞቹ dribble ማድረግ አይችሉም፣ ግን እሱ በጣም dribble ላይ በጣም ቀለል አድርጎ ነው የሚጫወተው እና በግራ እግሩ more በጣም አሪፍ የሚንቀሳቀስ ተጫዋች ነው። Shoot ኦቹ በጣም አሪፍ ናቸው እና ያንን ስንመለከት የ box to box አጫወቱ ለአሞሪም system በጣም የሚሆን ተጫዋች ነው እና ይህንን ተጫዋች አሞሪም ማግኘት ይችላሉ የሚለው ነገር ትንሽ ጥያቄ ነው የሚሆነው። ጥያቄ እንዳቀረቡም ነው የተናገረውና አሁን ላይ ዩናይትዶች ይህንን ዝውውር ለማሳካት እየሰሩና እያጠኑበት እንደሆነ ነው እየተነገረ ያለው። ካርሎስ ባሊባም አንዳንድ የ social media እንትኖች ላይ ምስሎች ተገኝቶበት ነበር። ሰዎች ወደ ዩናይትድ ሊዘዋወር ነው የሚሉ ዜናዎች ላይ story ያቸው ሲያደርጉ እሱ story ውን ተመልክቶና የተወሰነ ዜናዎች ወጥቶበት ነበረ። የሆነ ዝውውር ሲወጡ ያውቁታል ተጫዋቾቹ እና የሆነ ፍላጎት ሊኖራቸው ይችላል። ክለቡ ዩናይትድ ነው፣ ከብራይተን ጋር የሚነጻጸር አይነት ክለብ አይደለም። ምን ያህል የፈለገ ብራይተን ከኛ ከፍ ብሎ ደረጃ ቢጨርስም የምንገናኝ አይነት team ኦች አይደለም። በሀብትም ደረጃ በታሪክም ደረጃ ብራይተን እና ዩናይትዶች የሚገናኙ አይነት አይደለም። የትኛውም ክለብ የትኛውም ተጫዋች ከብራይተን ይልቅ ከዩናይትድ ይልቅ ብራይተን የሚመርጥበት ምንም አጋጣሚ የለም እና ካርሎስ ባሊባ ምንም እንኳን ውድ ቢሆን ዩናይትዶች ይህንን ተጫዋች የመሞከር እድል አላቸው። 70 ሚሊዮን ለማቅረብ ፈቃደኛ ናቸው። ከዝውውር ምናልባት የራስመስ ዝውውር የሚሳካ ከሆነ፣ የሚሸጡት ከሆነ ከዛ የሚያገኙት ገንዘብ more ሊረዳቸው ይችላል። የነጋርናቾ ጉዳይ እንዳለ ነው እና ትልቅ ዝውውር እንደሚጠብቃቸው በጣም ግልጽ ነው። ራስመስን መሸጥ ከቻሉ ግን የካርሎስ ባሊባን ጉዳይ ይጨርሱታል ብዬ አስባለሁ። ልጁ ቢያንስ በጨዋታ ሁለት ሁለት የተሳካ tackle ኦችን ያደርጋልና የተሳካ tackle ኦችን ማድረግ ደግሞ በጣም አሪፍ ነገር ነው። ዩናይትድ ቤት ውስጥ ተከላካዮቹ እንኳን ምን ያህል tackle ኣቸው አሪፍ እንደሆነ እየተመለከተ ነው። የነ ሌኒ ዮሮ፣ ማቲያስ ዴሊት፣ ሉክ ሾው እንኳን ባለፈው tackle እየወረደ እነ ሊቻን እናውቃቸዋለን እና አሪፍ ነው። ስድስት ቁጥሩ በዚህ አይነት መንገድ በእነዚህ አይነት stat ከተመለከት ነውና box to box መጫወት የሚችል ተጫዋች ማስፈረም ከቻለን የ21 ዓመት ተጫዋች በጣም አሪፍ ነው የሚሆነው። እንግዲህ አንድሬ ኦናና ልክ እንደ ብራያን ምቤሞ ትልቅ ስራ ይሰራልናል ተብሎ ይጠበቃል። ያው ካሜሩናዊ ስለሆኑ የአንድ ሀገር ልጆች ናቸው። ብራያን ምቤሞ እና ኦናናን እንግዲህ የተወሰነ ነገሮች ያዋርቷል ተብሎ ይጠበቃል። ዝውውሮች ሲኖሩ እንደዚህ ተጫዋቾች በነገራችን ላይ በደንብ ነው የሚያወሩት እና በደንብ ይነጋገራሉ ብዬ አስባለሁ። ወደ ዩናይትድ እንዲመጡ ትንሽ ግፊት ያደርጉበታል። ተጫዋቹ personally ችግር የለበትም። ወደ ዩናይትድ ለመምጣት open ስለሆነ ችግር የሚሆነው ብራይተን እና ዩናይትድ የሚያደርጉት ድርድር ነው። ከፍተኛ ድርድር ነው የሚሆነው። ዩናይትዶች ከ80 በላይ ያወጣሉ ብዬ አላስብም። ከዚህ በኋላ ግን የማውጣት እድል አላቸው። ባለፈው አትሌቲክ ባወጣው ዘገባ መሰረት ዩናይትዶች አሁንም ከፍተኛ ገንዘብ ማውጣት እንደሚችሉ ነው የተናገረው። ፋብሪዚዮም አያይዞ እንደዘገበው ከሆነ ዩናይትዶችን አትናቋቸው የሚል ነገር ነው የሰጠው እና ያ ትንሽ ያለ አይደል ዩናይትድን እንዳንጠራጠረው አሁንም ቢሆን ከፍተኛ ዝውውር ማሳካት እንደሚችል ይነግረናል እና ፋብሪዚዮን አምነነው ከሄደን የካርሎስ ባሊባ ጉዳይ እንደሚሳካ ነው ማስበው እና እስቲ ዩናይትዶች በደንብ ጠንከር ብሎ ጥያቄ ሲያቀርቡ ደግሞ ካርሎስ ባሊባን ደግሞ ፍላጎቱን ከገለጸና ወደ ኦልድ ትራፎርድ መሄድ ይፈልጋል የሚል ነገር የተወሰኑ ነገሮች ከወጡ ደግሞ በደንብ እናወራበታለን። ብራይተኖች ሀሳባቸውን ቀይረው ከ100 ዝቅ ይላሉ የሚለውን ነገር እስቲ ተጠባቂ ነው የሚሆነው። ካርሎስ ባሊባን የዩናይትድ ማሊያ ማየት የምትፈልጉ ሰዎች እስቲ comment ላይ አሳውቁኝ። እስቲ አዳዲስ ነገሮች ከወጡ ደግሞ በደንብ ማሳውቃችሁ ነው የሚሆነው። ለዚህ ቻናል ግን አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ፣ የ notification ኗን ደውል on ማድረግ እንዳይረሳ። አዳዲስ ዜናዎች በወጡ ቁጥር ወዲያው ስለማደርሳችሁ እናንተ ጋር ወዲያው እንዲደርስ እሷን on ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።